መዝሙር 34 ላይ ያለውን የእግዚአብሔር ቃል አለፍ አለፍ ብዬ አነበዋለሁ። እናንተ ቤት ገብታችሁ ከ1 እስከ 22 አንብቡት። በቅንፍ 34 በጌታ በኢየሱስ ስም አነበዋለሁ። ርዕሱን አንብበው እስኪ ከላይ ያለውን። ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ በሄደም ጊዜ የዳዊት መዝሙር። ምን አለ? እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናው ዘውትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች። ገሮች ሰምተው ደስ ይላቸዋል። እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙ ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬ ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራ ሁሉ አዳነው። ቁጥር 7 የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራሉ ያድናቸውማል። ቁጥር 17 ላይ ጻድቃን ጮኹ፣ እግዚአብሔር ሰማቸው፣ ከመከራቸው ሁሉ አዳናቸው፣ መንፈሳቸው የተሰበረውንም ያድናቸዋል። ቁጥር 19 ላይ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል። እስኪ ጉባኤው የጻድቃን መከራቸው ብዙ ነው በሉ እስኪ። እግዚአብሔር ከሁሉ ያድናቸዋል በሉ እስኪ። አሜን ነው። እዚህ ክፍል ላይ ሶስት ቦታ ላይ አምስት ስፍራ ላይ ብንመለከት ቁጥር 4 ላይ አዳነኝ፣ ቁጥር 6 አዳነው፣ ቁጥር 7 ያድናቸውማል፣ ቁጥር 17 አዳናቸው፣ ቁጥር 18 ያድናቸዋልና የመጨረሻው ያድናቸዋል ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 የምትጽፉ ሰዎች ምዕራፍ 3 ቁጥር 11 ላይ እንደዚህ የሚል ቃል አለ። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትንም ስደት ታውቃለህ፣ ጌታም ከሁሉ አዳነኝ ይላል። እስኪ እናንብበው። ጌታም ከሁሉ አዳነኝ በሉ እስኪ። ማን? ሐዋርያው ጳውሎስ ነው የሚናገረው። ዳዊት ደግሞ ቁጥር 19 ላይ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል ይላል። አሜን። መልእክቴ ዛሬ ከሁሉ የሚያድን አዳኝ ያድናቸዋል። ከሁሉ የሚያድን አዳኝ እስኪ በሉት እስኪ ከሁሉ የሚያድን አዳኝ ያድነኛል በሉ እስኪ። ከሁሉ በሉ እስኪ የሚያድን በሉ እስኪ አዳኝ በሉ እስኪ ያድነኛል በሉ እስኪ። እጃችሁ ዘርጉና አዳኝ አለኝ በሉ እስኪ። ያድነኛል በሉ እስኪ። ጆሹዋ በሉ እስኪ። ጆሹዋ በይ እስኪ። የሹዋ በይ እስኪ። እግዚአብሔር ያድናል በሉ እስኪ። ኢየሱስ በል እስኪ። አዳኝ በይ እስኪ። ያድነኛል በይ እስኪ። እስኪ ጉባኤው ረገጥ አድርጎ ከሁሉ የሚያድነው ያድነኛል በሉ እስኪ። ከየት ከየት እስኪ ከሁሉ በሉ እስኪ። አዎ ሐዋርያው ጳውሎስም ምን አለ? ጌታ ከሁሉ አዳነኝ። ዛሬ እግዚአብሔር ልጆችን አጽናና ብሎኛል። ምናልባት 3 ሰው ካገኘ ይበቃኛል። ምናልባት 15 ሰው ካገኘ ይበቃኛል። ነገር ግን የሚድኑ ሰዎች አሉ። እግዚአብሔር አድናቸዋለሁ ብሎኛል። ከሁሉ የሚያድን አዳኝ ዛሬ ማታ ያድናቸዋል። ከሁሉ ከየትኛው እስኪ አንድ ሰው ያድነኛል በሉ እስኪ። ኦ እስኪ ለጠላታችሁ ይስማ፣ ችግሩ ይስማ። ረገጥ ረገጥ አድርጉና ዝም ብላችሁ አስቡ። እመጣለሁ በኋላ። ያድነኛል፣ ያድነኛል፣ ያድነኛል በሉ እስኪ ባካችሁ። እስኪ ዝም ብለን እስኪ ደክመን እንበለው እስኪ አንድ 5 6 7 ጊዜ በለው እስኪ። ከሁሉ የሚያድን ጌታ ያድናቸዋል።
የዕብራይስጡ ቃል፣ የእንግሊዝኛው ጆሹዋ ይላል። የዕብራይስጡ የሹዋ የሚለው እግዚአብሔር ያድናል የሚለው የስሙ ትርጉም በዋናነት ሁለት ነገር ነው። እግዚአብሔር ያድናል ስንል እግዚአብሔር ነፃ ያወጣል ማለት ነው። ቀጥሎ እግዚአብሔር ጣልቃ ይገባል ማለት ነው። ዛሬ ካንሰር ወደ አጠገብህ ቀርቦ ከሆነ እግዚአብሔር በአንተና በካንሰር መካከል ጣልቃ ይገባል። ከክፉ ሰዎችና በአንቺ መካከል አምላኬ ጣልቃ ይገባል። በደንብ ስሙ። አንደኛ ነፃ ያወጣል፣ ያድናል የሚለው የስሙ ትርጉም ነፃ ያወጣል ማለትም ከሌላ እጅ አውጥቶ ወደ ራሱ እጅ ያስገባል ማለት ነው። ለምሳሌ ከበሽታ እጅ ትወጣና ጤና በሚባል እጅ ላይ ትቀመጫለሽ። አይ፣ ከጉስቁልና እጅ ካልወጣ በብልጽግና እጅ ላይ አትቀመጥም። ከሐዘን እጅ ካልወጣ በደስታ እጅ ላይ አትቀመጥም። ነፃ መውጣት ማለት ከአንድ ነገር ተፈልቅቀህ ትወጣና በእውነተኛው በእግዚአብሔር እጅ ላይ ትቀመጣለህ። ከባርነት ነፃ ትወጣለህ። ካሰረ ነገር ነፃ ትወጣለህ።
እስኪ እግዚአብሔር ያድናል በሉ እስኪ። Real በእኛ ዘመን እናያለን ብለናል አይደል? ይህን ወር እየተናገርን ነው፣ እያወጅን ነው። አሁንም እግዚአብሔር እንደሚሰራ እናምናለን። ያድናል እግዚአብሔር። ድገሙና እስኪ ያድናል በሉ እስኪ። በዕብራይስጥ ኢያሱ የሚለው ስም እግዚአብሔር ያድናል የሚል ነው። ኢሳይያስም እግዚአብሔር ያድናል የሚል ነው። ተመሳሳይ ነው። ኢየሱስ የሚለው ኢያሱ ከሚለው የመጣ ቃል ሲሆን ኢየሱስ ማለት አዳኝ፣ እግዚአብሔር ያድናል ማለት ነው። ኢየሱስ የሚባለው ስም ስም ብቻ አይደለም። ለምሳሌ ትዕግስት ተብላ ትዕግስት ላይኖራት ይችላል። ሰላም ተብላ ረባሽ ልትሆን ትችላለች። ሽመክት ተብሎ አንድም ላይመክት ይችላል። ኢየሱስ ግን ማለት አዳኝ ማለት ስም የሚሸከም አምላክ ሳይሆን ስሙ ማንነቱ ነው። ስሙ እንደ ባህሪው ነው። ያድናል በኢየሱስ ስም። ስሙ አዳኝ ነው፣ ይታደጋል። ድገሙና ያድናል በሉ እስኪ ባካችሁ። ኢየሱስ የሚባለው ስም ስም ብቻ አይደለም፣ ማንነቱ ነው። የሹዋ የሚለው ስም እግዚአብሔር ያድናል፣ ያህዌ ያድናል የሚለው ስም ስም ብቻ አይደለም። እግዚአብሔር ስም ተሸካሚ አምላክ አይደለም። ስሙ በሕይወታችን ላይ የሚሰራ፣ በስራ የሚገለጥ ስሙ ማንነቱ ነው። ዛሬ እግዚአብሔር ያድነኛል የሚል አሜን በሉ እስኪ። ይታደገኛል የሚል አሜን ይበል እስኪ። እግዚአብሔር ያድናል። ድገሙና እስኪ እግዚአብሔር ያድናል በሉ እስኪ። መዝሙር 34 በአጭር መግቢያ ከላይ ካያችሁት ዳዊት ሳኦል ባሳደደው ጊዜ ፍልስጤም ሄደ። ፍልስጤም ሄዶ መኖር ጀመረ። በፍልስጤም እየኖረ የፍልስጤም ገዢ አቢሜሌክ የሚባለው ንጉሥ ዳዊት የሚባል የተቀባ ሳኦል ያሳደደው በፍልስጤም አለ ሲባል አምጡልኝ አለ። ዳዊት ካለበት ተፈልጎ መጣ። በአቢሜሌክ ፊት ቆመ። በአቢሜሌክ ፊት ሲቆም እንደ እብድ ሆኖ ሲያዋራው አቢሜሌክ፣ ንጉሥ አቢሜሌክ እሱ እንዳበደ ሆኖ የውሸቱን አወራው። ከየት ነው የመጣኸው ሲለው ምንድን ነው የምትለኝ ማለት ጀመረ። የሆነ ግራ የሚያጋባ ነገር ማውራት ጀመረ። በፊቱ እንዳበደ ሰው ሆነ። ማን? ዳዊት እንዳበደ ሰው ሆነና አቢሜሌክ ይሄን እብድ አስወጡልኝ አለ። ባያብድስ ሊገለው ነበር። እንግዲህ ይሄ ጥበብ ነው ውሸት ነው? ሰማይ ስንሄድ እናየዋለን። ግን አመለጠ። ከወጣ በኋላ የዘመረው መዝሙር ነው። እንደ እብድ ሆኖ በአቢሜሌክ ፊት ራሱን አታሎ ካመለጠ በኋላ የዘመረው መዝሙር ነው። እና እግዚአብሔርን እባርከዋለሁ ይላል። ለምን? በተደጋጋሚ አዳነኝ፣ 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 ያድናቸዋል የሚል ቃል ይናገራል። ዘወትር በአፌ ነው ምስጋናው።
አብጄ አይደለም ያመለጥኩት አለ። የእኔ ቴክኒክ አይደለም፣ ይሄ የሰማይ ጥበብ ነው። እውቅናው እግዚአብሔር ይውሰደው አለ። እንደ ሰው ራሱ የፈጠረው ነው የሚመስለው። ነገር ግን እግዚአብሔርን አመሰገነ፣ እግዚአብሔርን ባረከ እና እግዚአብሔር እያመሰገነ ቁጥር 19 ላይ ያለው ቃል እንደዚህ የሚል፣ የጻድቃን የቅዱሳን መከራቸው ብዙ ነው። ብዙ ነው ማለት ብዙ ነው። መልኩ ብዙ አይነት ነው። እግዚአብሔር ከሁሉ ያድናቸዋል። አቤት አቤት አቤት! አሁን እዚህ ያለን ሁላችንም መልካችን ይለያያል። እንደ መልካችን የተለያየ መከራ አለ፣ ትግል አለ። የተደበቀ፣ የተገለጠ፣ አብሯችሁ የተከተለ፣ አሁን እያስለቀሳችሁ ያለ። እግዚአብሔር ደግሞ እንዲህ በላቸው ብሎኛል። የማድነው አዳኝ ከሁሉ አድናችኋለሁ ብሎኛል። ዛሬ ማታ ወደዚህ ስፍራ የገቡ ሰዎች እድለኞች ናቸው። ምክንያቱም ሲባል የምትድኑበት ምሽታችሁ ነው። ዛሬ መለኮት ጣልቃ የሚገባበት ምሽት ነው። እግዚአብሔር ዛሬ አንድን ሰው ከጠላት እጅ ፈልቅቆ ያወጣዋል። እሱ እንደ ጠላት ነው። እናንተ እያንዳንዳችሁ በጠላት እጅ ስር ናችሁ። ጠላት ማለት የጤና ጠላት በሽታ ነው። የስኬት ጠላት ጭንገፋ ነው አይደለ? ልዩ ልዩ ጠላት መከራ ዛሬ እግዚአብሔር ሲያድናችሁ ከእጁ ፈልቅቆ ያወጣችኋል። ከዛስ ባዳኛችሁ በእግዚአብሔር እጅ ላይ ትሆናላችሁ። ነፃ መውጣት ማለት ከተያዝክበት እጅ መውጣት ማለት ነው። እና መውጣት ብቻ አይደለም፣ መግባት ማለት ነው። ትወጣለህ፣ በእግዚአብሔር እጅ ውስጥ ትገባለህ። ልባርካችሁ። ዛሬ ያስጨነቃችሁ እባብ ይመታል። ከመከራሽ ዛሬ እግዚአብሔር ያድንሻል። ትዳር ዛሬ ያመልጣል። ቤትህ፣ ስራህ ያመልጣል። እስኪ ጉባኤው እግዚአብሔር ያድነኛል ይበል እስኪ።
እግዚአብሔር ያድናል። አዎ፣ ከሁሉ እግዚአብሔር ይታደጋል፣ ጣልቃ ይገባል። በሞትና በሕይወት መካከል አንድ እርምጃ በቀረባችሁ ጊዜ ጣልቃ መግባት የሚችለው መለኮት ብቻ ነው። ዛሬ በቀረባችሁ ችግር ላይ አምላኬ ጣልቃ ይገባል። ዛሬ የሚያመልጡ ሰዎች አይቻለሁ። እግዚአብሔር ያድናል በሉ እስኪ። ድገሙና ገብታችሁ እናንተ መዝሙር 34 አጥኑት። በተደጋጋሚ ግን ይህ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራው ሁሉ አዳነው ይላል። እዛው ችግረኛ ነው፣ ዓለም ያስመልጥ ያለ ይላል። በተያዘበት ወይኔ ማን ነው የሚያስመልጠኝ ከአቢሜሌክ እጅ ሲል የኔ ጌታ ጣልቃ ገባ። እግዚአብሔርን ፈለግኩት መለሰልኝ ይላል ደግሞ ድጋሚ እና ከመከራዬ ማዳነኝ። ለካ ተፈልጎ የሚያድን እግዚአብሔር ብቻ ነው። እግዚአብሔር ፈርቼው ነበር፣ እታዘዘው ነበር እና እግዚአብሔር በሚፈሩ ዙሪያ የእግዚአብሔር መልአክ ይሰፍራሉ። መስፈር ብቻ አይደለም፣ ያድናቸዋል። እግዚአብሔር መልአክ ላከልኝ። ፓራሽያታ መጽሐፍ ሲናገር በመዝሙር ዳዊት ምዕራፍ 3 ቁጥር 8 ላይ እንደዚህ የሚል አለ፣ ማዳን የእግዚአብሔር ነው የሚል። አዎ፣ በየትኛውም በኩል ምንም እብድ ቢመስልም
ያዳነው ማን ነው? አዎ የጠቢባን የዶክተሮችን መንገድ እንከተላለን። አዳኝ ግን እግዚአብሔር ነው። እውቀት እንጠቀማለን፣ የሚያድን ግን እግዚአብሔር ነው። እስኪ የሚያድን እግዚአብሔር ነው በሉ እስኪ። እና ዳዊት በተደጋጋሚ እግዚአብሔር ከመከራዬ አዳነኝ፣ ያድናቸዋል፣ አዳናቸው የሚል ቃል ታገኛላችሁ። አዳኝ እንደሆነ የእግዚአብሔርን ማዳን እያወራ ዘወትር በአፌ ነው ምስጋናዬ ይላል። እግዚአብሔር ዛሬ ያድናቸዋል። በትንሹ ባለኝ ጊዜ ውስጥ አራት ነገር እናያለን። እግዚአብሔር በመጀመሪያ ከበረታባችሁ ጠላት ያድናቸዋል። ከአንተ አቅም በላይ የሆነ ልትቆጣጠረው የማትችለው ከአቅምሽ በላይ የሆነ ከጠላትሽ ከበረታብሽ የአምላኬ እጅ ጣልቃ ይገባል። እስኪ ጉባኤው እግዚአብሔር ያድናል በለው እስኪ። ይሄንን ሁለተኛ ሳሙኤል ምዕራፍ 22 ቁጥር 20 ላይ እንደዚህ የሚል ቃል ከበረቱብኝ ጠላቶቼ አዳነኝ ይላል። ከበረታብህ እግዚአብሔር ያድናል። አዎ ከየት? ከሚበረታብህ። የበረታ ማለት ነው የማትችለው ዘመንን ሁሉ ያሰቃየ እድሜሽን በሙሉ መንገድ የዘጋ አላሳልፍ የሚል እኔ ነኝ የሚል በዘራችሁ ላይ እኔ ነኝ የሚል curse፣ ኦፋ፣ ቃልቻ፣ ጨሌ እርሱን እግዚአብሔር ዛሬ ይመታዋል። አንቺ ከሱ ውስጥ ትወጫለሽ። አንዳንድ ጊዜ አላያችሁ? አንድ ዘር ውስጥ 10 ትውልድ ካለ በተከታታይ ይገድላቸዋል። ቢለመን ኦፋ፣ ቃልቻ፣ አመቺሳ አይ አንድ ጊዜ መስዋዕት አላቀረባችልኝም ብሎ ሰባት ትውልድ አከታትሎ ይገድላል። ዛሬ ሊገድል ሲጀምር የኔ ጌታ ጣልቃ ይገባል። እስከ ዛሬ ያጨናገፈብህ ያለውን የበረታብሽ ምን እንደሆነ እኔ አላውቅም። እግዚአብሔር ግን ዛሬ ይሄንን አውሬ ገለዋለሁ ብሎኛል። እባቡን እመታዋለሁ ብሎኛል። ድገሙና እግዚአብሔር ጣልቃ ይገባል በሉ እስኪ። እግዚአብሔር ያድናል። ከማን? ከበረታባችሁ፣ ከአቅም በላይ በሆነ ልትቆጣጠሩ የማትችይው ብለሽው ብለሽው የማትችይው ዘመንን በሙሉ የታከለ ብርቱ ነኝ አለ። እግዚአብሔር ዛሬ በአፍጢሙ ይደፋዋል።
አልተግባባንም። የበረታ ማለት እንደፈለገ የሚያንጠባጥብ ማለት ነው። በነገራችን ላይ ማለት የፈለግከው ማድረግ አትችልም፣ መስራት አትችልም፣ መባረክ አትችልም። እኔ ባሰመርኩልህ track ውስጥ ነው የምትሄደው የሚል፣ እኔ ባልኩት መንገድ ነው የሚጓዘው፣ እኔ ገደብ አበጅቼለታለሁ የሚል ዛሬ የበረታብህን እባብ ይገለዋል። አዎ ዛሬ እግዚአብሔር ይመታል።
ብለኸው ብለኸው እምቢ አለ። ዛሬ ማታ የምስራች፣ ከበረታባችሁ ጠላት እግዚአብሔር ይታደጋችኋል። ከበረታብሽ ጠላት እግዚአብሔር ያድንሻል። ድገሙና ያድነኛል በሉ እስኪ።
ምን ይላችኋል? ያድናችኋል። ከበረታባችሁ ነገር ላይ፣ ዛሬ በጠነከረባችሁ ጉዳይ ላይ
አምላኬ መለኮት ጣልቃ ይገባል። ራሱ እግዚአብሔር ጣልቃ ይገባል። የእግዚአብሔር ኃይል ጣልቃ ይገባል። አንድ ሰው ዛሬ ይድናል። ከበረታ በጠላት የሚድን ሰው አይቻለሁ።
መዳን የሚለው ሌላ ትርጉም ከፈለጋችሁ መትረፍ ማለት ነው። እናንተ ዘር ውስጥ ብዙዎችን በሆነ ነገር በሽታ መጥቷል። አንተ ጋር ሲደርስ አንተ ታመልጣለህ። ብዙዎችን አስቁሟል፣ አጨንግፏል። አንተ ጋር ሲደርስ ግን አይችልም። በኢየሱስ ስም እግዚአብሔር ያስተርፋል። ትተርፋለህ በኢየሱስ ስም። ትድናለህ በኢየሱስ ስም። እድናለሁ በሉ እስኪ ባካችሁ። ከበረታባችሁ ጠላት እስኪ ከበረታብኝ በሉ እስኪ። ይኸውላችሁ መስራት ፈልጋችሁ አልሰራም የሚል ማለት የምትፈልገውን የሚከለክል አልሰጥም የሚል ዛሬ ብርቱ በሆነው ላይ ብርቱ እጅ ይመጣል። አሃ ወፍራም ላይ በሚለው ላይ ወፍራሙ ኢየሱስ ክንዱን ይዘረጋልሻል። አሃ የእግዚአብሔር ክንድ ይገለጥላችኋል። ጉባኤው ረገጥ አድርገው አመልጣለሁ በሉ እስኪ።
ዛሬ እጃችሁ እንድትማረኩ ያደረገ ባሪያ ያደረጋችሁ የበረታባችሁ እግዚአብሔር ዛሬ እመታዋለሁ ብሎኛል። እስኪ ከበረታብኝ በሉ እስኪ፣ ያስጥለኛል በሉ እስኪ። የሚያድን ክንድ ዛሬ ይዘረጋል። አንድ ጊዜ ይሄ ቦነስ ነው፣ ቦነስ ነው ስለመጣልኝ መልእክት ሊሆን ስለሚችል ናይል ከተማ ላይ አንዲት ሴት ባሏ የሞተባት ሴት ነበረች እና ጎበዝ ልጅ ነበራት፣ ማለት ወጣት። እሱ መጣና ሞት ገደለው። አንድ ልጅ ነው ያላት። ለወግ ማዕረግ ይበቃልኛል፣ በቃ ይጦረኛል ስትል ትናንትና ባሏን የነጠቀ ሞት ዛሬም ጊዜ ጠበቀና ልጇን ነጥቆ ናይል በምትባለው በር በቀባሪዎች ቃሬዛ አሸክሞ ብዙ ሕዝብ እያስከተለ እሷን እያስለቀሰ ከበር ሲወጣ ኢየሱስ ወደ ናይል ከተማ በበር ሲገባ ተገናኙ። እሱ ሲወጣ እሱ ሲገባ ተገናኙ። ይኸውልህ ስሙኝ፣ አንድ ጊዜ አንድ ጊዜ ስሙኝ። ማለት ትናንትና ሲቀብር ሞት አሸንፎ ባሏ አፈር ሲለብስ ዝም ተብሏል። አሁን ጊዜ ጠብቆ መጣ። አሁን ዝም የሚባል መሰለው። የኔ ጌታ ጣልቃ ገባ፣ መጣ። ኢየሱስ በፕሮግራም ነው የሚንቀሳቀሰው። ሲሄድ እነሱ ሲወጡ ምንም ሳይል ምንም ሳይል ቃሬዛውን ብቻ ነካ። ከዛ silent voice ማለት ድምፅ አልባ ቁም የሚል power አለፈ። ቃሬዛው ሲነካ አራቱ የተሸከሙ መሄድ አልቻሉ፣ ቆመው ቀሩ። እዛው እዛው ተነስ ብሎት አስነስቶት እንዲናገር አድርጎ ለእናቱ መልሶ ሰጠን። እየወጣ የነበረው ተመልሰው ገቡ። ዛሬ ማን ነው ጉልበተኛ? ቤት ላይ የበረታብህ ምንድን ነው? ዘርህን ያስጨነቀ ማን ነው? ዛሬ ኢየሱስ ይመጣበታል። ድገሙና አሜን።
እስኪ እንደው ልባርካችሁ። እስኪ እንደዚህ በሉ፣ የኔ በሉ እስኪ
አይወጣም በሉ እስኪ፣ ሞቶ አይወጣም በሉ እስኪ፣ በህይወት ይገባል በሉ እስኪ። ገባ በይ እስኪ እባክሽ። በሞት እየወጣ ኢየሱስ ሲመጣ በህይወት አስገባው።
ይሄ ተመሳሳይ case ይሄ ማለት አንድ ዘር የሚጨርስ በስኳር ስምንት ሰው አምስት ሰው የሚገድል በ pressure፣ በካንሰር፣ በጡት ካንሰር፣ በተለያየ መንገድ የአጥንት በሽታ በተመሳሳይ case ዘሩ ሁሉ አንድ አይነት ይዣለሁ የሚል
ዛሬ የኔ ጌታ መጥቼበታል ይለኛል። ወይኔ አንድ ሰው አሜን ለምን አይለይም? ድገሚና አሜን በይ እስኪ።
ሁለተኛ ከሚጠሉሽ ጠላቶችሽ እግዚአብሔር ያድንሻል። እዛው ሁለተኛ ሳሙኤል 22 ቁጥር 20 ላይ ከበረቱብኝ ይልና ደግሞ ከሚጠሉኝ አዳነኝ ይላል። አንተን የሚጠላ አለ። ያንቺን መኖር የማይፈልጉ አሉ። በህይወት መቀጠል የማይፈልጉ አሉ። የሚጠሉሽ አሉ። የሚሟርቱ አሉ። የሚመትቱ አሉ። ጠላቶችሽ ባሉበት እግዚአብሔር ዛሬ ክንዱን ይገልጣል። በጠላቶችሽ መካከል አምላኬ ያኖርሻል። በሚጠሉ መካከል መለኮት ጣልቃ ይገባል። መኖራችሁን የማይፈልጉ፣ መቆምሽን የማይፈልጉ፣ አንዴ ልብስ፣ አንዴ ፎቶ፣ አንዴ ስም፣ አንዴ የሆነ ነገር እያደረጉ በተቻላቸው መንገድ የሚጣሏችሁ፣ ዛሬ የሚጠሏችሁ የሚጣሏችሁ ጠላቶቻችሁን እግዚአብሔር ይመታቸዋል። አንዴ እጃችሁ ከፍ አድርጉ እስኪ። የሚጠላ እባብ ይገደል። ዘር ላይ ተቀምጦ ያለ፣ እናት ላይ፣ አባት ላይ፣ ወንድምሽ ላይ፣ እህቶችሽ ላይ ተቀምጦ ያለ፣ የስራ ባልደረባ ላይ ተቀመጠ ጓደኛ በሚመስል ጠላት በኢየሱስ ስም የተመታ ይሁን። የሚጠላ አውሬ ይገደል። እንዳይመስልህ አሁን ማወራው normally ከሰው ሁሉ ጋር በሰላም ኑር ከቻልክ። እኔ ማወራው ከጀርባ ያለውን መንፈስ እየመታሁት ነው። አብረሃቸው ቁጭ በል፣ ችግር የለውም። ነገር ግን የሚያድን አዳኝ ያድናቸዋል። አንተ ውስጥ ያለው ይበልጣል። ድገሙና ይበልጣል በይ እስኪ። በየትኛው በምትወጂው ምግብ፣ በአይብ ሊሆን ይችላል፣ በምትወጂው ሽሮ ሊሆን ይችላል፣ በቡና ሊሆን ይችላል፣ በኮካ ሊሆን ይችላል። ዛሬ የሰራውን ምክር ሁሉ አፍርሼዋለሁ። አሃ ጥንስሱን ደፍቼዋለሁ። የተመከረብን ምክር አፍርሼዋለሁ። መለኮት ጣልቃ ገባ። እስኪ ጉባኤው ጣልቃ ገባ በሉ እስኪ እባካችሁ። እንዴት እንደሚተበተብ እኮ አታውቀውም። የመናፍስት አሰራር እኮ ረቂቅ ነው። ዛሬ ግን እግዚአብሔር ከሁሉ አድናቸዋለሁ ይለኛል። አዎ ከደጋሚዎች ያድንሻል። ሲያዩሽ ከሚጠሉሽ፣ ስጋ ላይ ተቀምጦ artificial ጥርሱን እያሳየ፣ fake የሆነውን ማንነት እያሳዩ ግን የሚጠሏችሁ እግዚአብሔር እንዲህ በላቸው ይለኛል። ከእናንተ ቢያመልጡ ከኔ አያመልጡም ብሎኛል። አንቺ ብትሸወጂ መለኮት አይሸወድም። ድገሙና አይሸወድም በሉ እባካችሁ። ያድነኛል በል እስኪ፣ ይታደገኛል በል እስኪ። እስኪ ያድናል በል እስኪ እባክህ። ከሚጠላ ይበል እስኪ፣ ከሚጠሉኝ ይበል እስኪ፣ ያድነኛል በል እስኪ። እድገትን ከማይፈልግ፣ መልበስን ከማይፈልግ፣ መብላትን ከማይፈልግ፣ በሕይወት መለወጥ ከማይፈልግ፣ ከሚጠሉሽ፣ ባጠገብሽ ካሉ፣ ቤተሰብ ሆነው ካሉ ድገሚና ያድነኛል። ያድናል፣ አዎ ያድናል፣ አዎ ያድናል፣ አዎ ይታደጋል፣ አዎ ያስመልጣል፣ አዎ። አንዴ እጃችሁ አንዴ መለኮት እንደዚህ እያለኝ ነው። እግዚአብሔር እንደዚህ በላቸው ይለኛል። ከሚጠሏችሁ፣ የእናንተን መኖር ማይፈልጉ፣ ካሁን ካሁን ሞተች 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 ብለው የሚጠባበቁ አለኝ። እግዚአብሔር እነሱ እየጠበቁ ይቆያሉ። እናንተ ግን ከጠላት እጅ ታመልጣላችሁ። ድገሚና አሜን። አዎ ምክራቸውን በላያቸው ላይ ገልብጨዋለሁ። አዋጁን በላያቸው ላይ መልሼዋለሁ። አንቺ ላይ የሚጠብቁት እነሱ ላይ ገለበጥኩት። እስኪ ጉባኤው ተገለበጠ በሉ እስኪ።
ማግባትን የማይፈልግ፣ አዎ ልጅ መውለድሽን የማይፈልጉ፣ አዎ ስራ መስራትሽን የማይፈልጉ፣ መለወጥሽን የማይፈልጉ የሚጠሉ ዛሬ እግዚአብሔር አዋርዳቸዋል ይለኛል። እግዚአብሔር ዛሬ እመታቸዋለሁ ይለኛል። ብዙ ልጆቼ ያመልጣሉ ይለኛል። እስኪ ጉባኤው አመለት ይበል። ድገሚና አመለት ጉባኤ። ለጌታ ክብር አጨብጭቡና ቁጭ በሉ እስኪ።
የቤተ ክርስቲያናችን አንድ አባል አለች፣ አልባስ። አሁን ልትወልድ ጫፍ ስለደረሰች ነው እንጂ ሁሌ ዓርብ ቀን ላይ ነፃ ስትወጣ፣ ያኔ ስትመጣ የዛሬ ዓመት ስትመጣ ነፃ ስትወጣ አንድ ቀን ማስበው አታውቅም መንፈስ አለብኝ ብላ። እና ስትፈታ መንፈሱ ለፈለፈ። ሲለፈልፍ ከቤተሰብ ነው የለፈለፈው፣ እዛው አካባቢ አጠገቧ ያለ። እና ስንት ብር ነው የተከፈለው? ያኔ 10,000 ነው 15,000 maybe አላስታውስም፣ ግን እንደዛ ነገር 10,000 ብር፣ 10,000 ብር፣ እንደውም 10,000 ብር ደግሞ እናመጣለን፣ ሲፈጸም 10,000 ብር እናመጣለን። አስታወስኩት። ቆይ አንዴ መጣ መልእክት። 10,000 ብር ቀብድ ሰጥቶ ስትሞት 10,000 ብር እንከፍላለን ብለው የተሰራው ደግሞ እዚሁ አካባቢ ነው፣ እዚሁ area ነው። እና መንፈሱ ለፈለፈ፣ ስሙ ተናገረ፣ የተናገረ እያንዳንዱ ነገር ተናገረ፣ ወጣ። በዚህ 7 ቀን ውስጥ ትሞታለች ብለው እሷ አሁን ልትወልድ ነው።
ቆይ ቆይ ቆይ፣ ጠላት ቀብድ እንደተቀበለ ይቀራል። ጠላትሽ ቀብድ እንደተቀበለ ይቀራል። ወይኔ አንድ ሰው አሜን።
እንደውም ልባርካችሁ። አውጥቶ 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 ደግሞ ገንዘብ አውጥቶ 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 አካውንቱ ዜሮ ይሆናል እንጂ
ጠላት ባንተ ላይ ያሴረው ሴራ አይሆንም፣ አይሰራም። በአንቺ ላይ የተሰራ መሳሪያ አይከናወንም። ድገምና አይከናወንም በይ እስኪ።
እሺ፣ ሶስተኛ፣ ከፈርዖን ሰይፍ ያድናቸዋል። በጣም በጣም ስለገረመኝ ነው። በነገራችን ላይ አንዳንድ ክፍል ዘግየት ብሎ ነው የሚገባቸው። ይሄንን ዘጸአት 18 ቁጥር 4 ላይ ታገኛላችሁ። ከ1 እስከ 4 አንብቡት። 4 ላይ ግን ይሄን ቃል ታገኛላችሁ። ሙሴ ሰጲራ የምትባል ሚስት ነበረችው። ከእሷ ሁለት ልጆች ወልዷል፣ ወንድ ልጆች። አንደኛው ጌርሳም ይባላል፣ ሁለተኛው አላዘር ይባላል። ቁጥር 4 ላይ ሁለተኛውን ሲወልድ የአባቴ አምላክ ረዳኝ አለና እንደዚህ አለ፣ ከፈርዖንም ሰይፍ አዳነኝ ብሎ አላዘር አለው። ደስ አይልም? የአባቴ ማለትም የአባቶቼ አምላክ ረዳኝ፣ ከፈርዖን ሰይፍ አዳነኝ ብሎ ሁለተኛው ልጁን አላዘር አለው። ማለትም እድሜ ልኩን አላዘር ልጁን ሲያየው ከሰይፍ አምልጧል። ከፈርዖን ሰይፍ እንዳመለጠ ሁል ጊዜ አላዘርን ሳየው ትዝ ይለዋል። ታውቃላችሁ፣ ሙሴ ከፈርዖን ቤት 40 ዓመት ሲሞላው ወጣ። በዛ ወጣ፣ በዛ ወጣ። ከተመለሰ ሊገለው ነው። ዛሬ ፈርዖን ማለት በዋናነት ብዙ ጊዜ ሰብኬያለሁ። ባለፈውም እሑድ ቀን ላይ በደንብ አስተምሬያለሁ። ፈርዖን ሁለት ዋና ነገር ነው የሚያደርገው፣ እንዳታመልክና እግዚአብሔር እንዳታገለግል የሚይዝ ነው። አረ እነ ሙሴ ሄደው ሕዝቡን ልቀቅ ይልሃል እግዚአብሔር ሲሉት አሮንና ሙሴ እግዚአብሔርን አላቅም እስራኤልን አልለቅም ብሎ በግጥም ነው ሁሉ ያወራው። አላቅም፣ እግዚአብሔርን አላቅም፣ ደግሞም አልለቅም። ለምን? ሕዝቤ ያመልከኝና ያገለግለኝ ዘንድ ነው ያለው። ፈርዖን ማለት እንዳታገለግለው የሚያስር፣ ፈርዖን ማለት እግዚአብሔር እንዳታመልክ የሚያደርግ ገዢ ነው። ስለዚህ ያንቺ ትዳር እግዚአብሔርን ያገለግለዋል። ጊዜሽ ለእግዚአብሔር ይሆናል። አሁን እኮ ብዙ ነገር አገልግለኝ እያለ ነው አይደለ? ዘመኑ ዓለም እኔን አገልግሉ እያለች ነው። አለ ሰዎች እኔን አገልግሉ እያሉ ነው። አይ አሁን ከፈርዖን ሰይፍ እግዚአብሔር ጣልቃ ይገባላችኋል። ድገሚና ያድነኛል በይ እስኪ። እግዚአብሔርን እያመለከ እያገለገለ የሚሞት ትውልድ አይቻለሁ። ማገልገል ማለት መድረክ ላይ ብቻ እንዳይመስልም፣ ያንተ ብር ያንተ ገንዘብ ሰውን አይደለም ያገለግል፣ ሰማይን ያገለግለዋል። ያንተ ዲግሪ ሰማይን ያገለግላል። ያንተ ጉልበት እግዚአብሔርን ያገለግለዋል። ያንቺ ጥበብ እግዚአብሔርን ያገለግለዋል። የእግዚአብሔር ጸጋ ባንቺ ውስጥ ያለው ራሱን መልሶ ያገለግለዋል። የማንም አገልጋይ አትሆኑ። ዛሬ ከፈርዖን ሰይፍ ታመልጣላችሁ። የፈርዖን መንፈስ ማለት ከእጁ አታመልጥም። በዚህ ብትሄድ ሰይፉ ይበላሃል፣ በዛም ብትሄድ ሰይፉ ይበላሃል። ዛሬ የፈርዖን ሰይፍ የአውሬው ሰይፍ አያገኛቸውም። ድገሙ እስኪ አያገኘኝ በስ ሰይፉ አያገኘኝም በሉ እስኪ ድገሙና። አራተኛ ልጨርስ ለመጨረሻ ከሁሉ አይነት መከራ ያድናችኋል። እስኪ ከሁሉ አይነት በሉ እስኪ። እኔ ከሁሉ አይነት ማለት አሁን መቼም ከሁሉ አይነት እኛ ኢትዮጵያ በደንብ ይገባናል። እንግዲህ አሁን አንዳንዱ ብፌ የሆነ ሰርግ ላይ ሄዶ ወይ ድግስ ሄዶ መነሳት ትንሽ ይከብደውና ይደብረውና ላምጣልህ ሲባል አዎ ከምን ከምን አድርገን ከሁሉም አድርገው። አሁን የዘረዘርኩት ዋና ዛሬ መልእክት ይሄኛው የመጨረሻው በደንብ አጽንኦት ስጡልኝ። አሁን ዘረዝረዋለሁ። ከሁሉ አይነት መከራ እግዚአብሔር ዛሬ ማታ ያድናችኋል። ድገሙና እስኪ ባካችሁ ያድነኛል። በስኪ ከየት ከሁሉ አይነት መከራ። ለካ መከራ ብዛት አለው፣ ብዙ ነው። የጻድቃን መከራቸው ብዙ ነው። ጳውሎስም ጌታ ከሁሉ አዳነኝ፣ ከሁሉ። እንደውም አንድ ክፍል ላይ ጌታ አጠገቤ ቆሞ አበረታኝና ከአንበሳ አፍ ዳንኩ፣ ወደፊትም ያድነኛል። ያድነኛል በሉ እስኪ እባካችሁ። እችን ልናገር፣ እናንተ አሜን በሉ። በምን ውስጥ ናችሁ? በየትኛው መከራ ውስጥ ብትሆኑ፣ በሰው መገፋት ውስጥ ናችሁ። ሰው እየገፋችሁ ነው። በማጣት ህይወት ውስጥ ናችሁ። በህመም ውስጥ ናችሁ። በጭንገፋ ውስጥ ናችሁ። በግራ መጋባት ውስጥ ናችሁ። በስድብ ውስጥ ናችሁ። ያገኛችሁ ሁሉ ይሰድባችኋል። አፋቸውን ይከፍቱባቸዋል። የሰው እጅ በመጠበቅ ውስጥ ናችሁ። ያለ ሰው እጅ እርዳታ መኖር አትችሉም። ለልጆቻችሁ ትጨነቃላችሁ። በየትኛው ውስጥ ናችሁ? በተስፋ መቁረጥ ውስጥ ናችሁ። ዛሬ ማታ በእንባ በሐዘን ውስጥ ናችሁ። በፍርሃት ውስጥ ናችሁ። በኪሳራ ውስጥ ናችሁ። ሰዎች አያምኗችሁ። ወደ ኋላ ቀርታችኋል። የሰው ገንዘብ ዕዳ አለባችሁ። ትዳራችሁ የተንገዳገደ ነው። በምን ውስጥ ናችሁ? እግዚአብሔርና እናንተ በምታውቁት በየትኛው መከራ ውስጥ ናችሁ? እግዚአብሔር ግን ከሁሉም አድናችኋለሁ ብሎኛል። እስኪ ባካችሁ አሜን። አይዞኝ እህቴ፣ ገፍተውሻል፣ ይገላምጡሻል፣ ዕዳ አለብህ፣ የሰው ገንዘብ አስጨንቀዋል፣ ህመም አለብሽ፣ ምቾትሽን የሚከለክል ነገር አለ። ማደግ ፈልገህ የከለከለ የእድገት ጠላት አለ። በምን ውስጥ ናችሁ ያላችሁት? በሐዘን ውስጥ ናችሁ ያላችሁት? እግዚአብሔር ዛሬ ማታ ሕዝቤን አጽናና ብሎኛል። ከሁሉም አይነት መከራ ያስመልጣችኋል።
ያው እኔ የእግዚአብሔር ሰው ነኝ። እግዚአብሔር ተናግሮ ነው ዛሬ ይህን መልእክት የምናገረው። በኢየሱስ ስም ካለሽበት አሁን ወቅታዊ ከሆነው መከራ የኔ ጌታ ጣልቃ ይገባል። አሃ ጣልቃ ይገባል። የሹዋ ጣልቃ ይገባል። ያህዌ ጣልቃ ይገባል። መለኮት ጣልቃ ይገባል። እንቅልፍ የነሳ ነገር አለ። እንቅልፍ ከልክሎሻል። መተኛት አልቻልሽም። የምታመልኪው አምላክ እንዲህ በላቸው ብሎኛል። እኔ አዳኝ ነኝ፣ ከሁሉ አድናችኋለሁ ብሎኛል። እርግጠኛ ነገር ልነግርሽ የምችለው የመጣሽው ሁሉ ወደሚያድን ወደ አዳኙ ነው የመጣሽው። እዚህ ቤት ሁሉ ከሁሉ የሚያድን አዳኝ አለ። ስሙ ኢየሱስ ይባላል። ስሙ ኢየሱስ ይባላል። ስሙ ኢየሱስ ይባላል። ምንሽ ነው የተንገዳገደ ያለው? መራራ ጽዋ እየጠጣችሁ ያላችሁ ታውቃላችሁ። አበሻ ወንድ ልጅ ዞር ብሎ ነው የሚያለቅሰው ይላሉ። ማለት ለሰው ያልነገርሽው ያልነገርከው ዞር ብለህ የምታለቅሰው የምታነቢው እምባ አለ። እግዚአብሔር ከዛ እምባ አድናቸዋል ይለኛል። እግሬ ከመሰናክል ዓይኔን ከእምባ ነፍሴን ከሞት አድኗታል እንደሚል እግዚአብሔር ዓይንሽን ከእምባ ያድናል ዛሬ። በኢየሱስ ስም እምባ ይከለከላል ዛሬ። በእውነት ተዘጋግቷል፣ ተቆላልፎባል። ምንድን ነው የሆነብህ? ለዘመናት አልከናወን ያለ ጉዳይ አለ፣ የዘገየ ነገር አለ። ከሰው ኋላ ቀርታችኋል። እግዚአብሔር ዛሬ ጣልቃ ገባለሁ ብሎኛል። እያቃሰትሽበት ያለው ጉዳይ ምንድን ነው? አንዳንድ መከራ መጥቶ ሲመታን ብለን የሲቃ ድምፅ አውጥተን የጮውነው ጩኸት ልክ ዳዊት ጩኸቴ ሰማ የሚለው እርሱ በእናንተ ቤት ያ ጩኸት ተሰምቶ ከመታሽ ነገር አምላኬ ይገላግልሻል። የጎን ውጋት ከሆነባችሁ፣ ሰላም የነሳችሁ፣ ምናልባት እዚህ ቤት ውስጥ አንዳንዶቻችሁ እቤት መግባት ማትፈልጉ፣ እቤት ውስጥ ያለ ረብሻ ቤተሰብን የሚያባላ፣ እግዚአብሔር ዛሬ ከዚያ ያድናችኋል። የሚገርም ነው። እግዚአብሔር ሶስት ሰዎችን ይለኛል ከጥገኝነት ማወጣቸው ሰዎች አሉ ይለኛል። ከጥገኝነት የሚወጡ ሰዎች አያለሁ። እግዚአብሔር ጥላ የሚሆናቸው ሰዎች አያለሁ። እግዚአብሔር የራሳቸውን ነገር የሚሰጣቸው ሰዎች በመንፈስ አያለሁ።
አንዴ ቀና ብሎ እኔ አጽናና ስላለኝ አሁን እያወራሁት ያለው ትንቢት ነው። የተናገርኩትም ቃል ትንቢት ነው። ዘመኔ እንደ ሸማ መወርወሪያ ፈጠነ አለ ኢዮብ። እንደሚሮጥ ሰው ሮጠ። ዘመን ሮጦባችኋል፣ ሮጠብሽ። እግዚአብሔር ጣልቃ ገባለሁ ብሎኛል። ተምች፣ ደጎብያ፣ አንበጣ፣ ኩብኩባ፣ ነቀስ ዘመንን በልቷል። ሄደ ሰርተ ተግተ ጥረ ለፍተ ደክመሽ አሁን እዛው ነው ያለሽው። እግዚአብሔር ዛሬ ጣልቃ ገባለሁ ብሎኛል።
እንደ ግሉኮስ በወር ወይ በሳምንት ወይ በቀን የሆነ ከሆነ እጅ ከሰው እጅ ጠብ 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 የሚል ነገር እየተሰጠሽ ነው የምትኖሪው። አሁን እግዚአብሔር ከእሱ ፈልቅቄ አወጣሻለሁ ብሎኛል።
ስጋት አለባችሁ። ትዳሬ እንደዚህ ሊሆን ነው፣ ኢኮኖሚ እንደዚህ ሊሆን ነው ለምትሉ እግዚአብሔር ለሚያምኑ መልእክት ንገራቸው ብሎኛል። ይሄ መልእክት ለአሁን ብቻ ሳይሆን ለነገ ዋስትና ነው።
እግዚአብሔር እንደዚህ በላቸው ይለኛል። ነገ ላይ የቆመውን እመታዋለሁ ብሎኛል።
አትፍሩ። መለኮት ጣልቃ ገብቷል። በምን ውስጥ ነው ያላችሁት? ዳዊት አንድ ጊዜ እንደዚህ አለው፣ አቤቱ ለልቤ እንደ መከራዋ ብዛት ማጽናናት በዛ። እንደ መከራችሁ ብዛት እግዚአብሔር የሚያጽናናውን እጁን ይዘረጋላቸዋል። የሚገርም ነው። የብዙ ሰዎች ፊት እንደ ሐና ፊት ሲሆን አየሁ። ከዛን ቀን ጀምሮ የሐና ፊት ሐዘንተኛ ሆና አልታየችም እንደሚል እግዚአብሔር በእርግጥ ይሄን ቃል ለሚሰሙ አለኝ፣ ከዚህ ምሽት ጀምሮ ፊታቸው ሐዘንተኛ ሆኖ አይታይም አለኝ።
ከብዙ ሰዎች ማቅ ሲቀደድ ነው ማየው። የሐዘን ካባ ሲወልቃ ያለው። አዎ ማቅ ተቀድዶ እግዚአብሔር ፍስሐን ሲያለብሳችሁ ነው ማየው። ደስታ ሲያስታጥቃችሁ ነው ማየው።
እስኪ ጉባኤው ፊቱ እንደዚህ ያዝና ይሄ ፊት በሉ እስኪ ባካችሁ፣
በሚመጣው ዘመን በሉ እስኪ ፈገግ ይላል በሉ እስኪ፣ ሐዘንተኛ ሆኖ አይታይህ በሉ እስኪ።
እሺ አንድ እጃችሁ ከፍ አድርጉ፣ እጸልይላችኋለሁ። ዘይት አቀብለ እስኪ ብድግ በል አባት፣ እጃችሁ ከፍ አድርጉ። ይሄን ቃል ላውጅ።
በጌታ በኢየሱስ ስም ዛሬ አምላኬ ጣልቃ ይገባላችኋል። መለኮት ጣልቃ ይገባላችኋል። ድገሙና ይገባል በይ እስኪ። ድገሚና ይገባል በይ እስኪ። ከበረታብሽ ማን ያድንሻል? ከሚጠሉሽ ማን ይታደግሻል? ከፈርዖን ሰይፍ ማን ያድንሃል? ከሁሉ አይነት መከራ ማን ይታደጋቸዋል? እስኪ ጉባኤው እግዚአብሔር ያድነኛል በሉ እስኪ።
አንዴ እስኪ እጃችሁ ከፍ አድርጉልኝ፣ ልባርካችሁ። ቁምልኝ አባ።
ፓራላላላላላላላላ እሺ ፔሌሌሌሌሌሌሌሌሌሌሌ ፊታቸው ላይ ያለ መጋረጃ ይቀደድ፣ የሞት ካባ ይውለቅ፣ የሞት ጥላ ከላያቸው ላይ ይገፈፍ፣ ደንቃራ መንፈስ ከመንገዳቸው ላይ ይነሳ። አታልፍም የሚል ይነሳ፣ አታልፍም የሚል ይነሳ። እስኪ ጉባኤው በኢየሱስ ስም በይ እስኪ በመንገድ ላይ የቆምክ በይ፣ ለዘመናት በይ የበረታህብኝ በይ፣ የምትጠላኝ በይ፣ የፈርዖን ሰይፍ በይ፣ መከራ በይ፣ አሁን በይ ከመንገዴ ላይ በይ አስሃለሁ በይ፣ ተነስ በይ፣ ሂድ በይ፣ መንገዴን ልቀቅ በይ፣ ልቀቅ በይ፣ እስኪ ልቀቅ በይ፣ ተነስ በይ፣ ተነስ በለው።
አንዴ ቁምልኝ። ቤተሰቦቻችሁን አንዴ ቁጠሩልኝ። መቼም ቁጠሩት፣ እንደዚህ በሉና ቁጠሩ። እስኪ ስንት እንደሆኑ ቁጠሩ። እኔ እንግዲህ እየቆጠርኳቸው ነው። ቁጠሯቸው፣ ስንት ናቸው? ቁጠሯቸው። አሁን እጅ ከፍ አድርግልኝ።
የቆጠርካቸውን የያዘ የፈርዖን ሰይፍ አሁን ሰብሬዋለሁ። የቆጠርሻቸውን ዘርሽን ሁሉ የያዘ እባብ አሁን ቤል የሚባል እባብ፣ የዋጠ እባብ አሁን አስተፋሁት። የዋጠውን ትውልድን አስተፋሁት። ዘርን አስለቀ፣ በኢየሱስም አስለቀ፣ አስለቀ። ልቀቅ ዘር ማንዘራቸውን፣ ልቀቅ ቤታቸውን፣ ልቀቅ ሕይወታቸውን፣ ልቀቅ የእነርሱን፣ ልቀቅ ዘር ማንዘራቸውን፣ ልቀቅ ዘመዳቸውን፣ ልቀቅ ቤተሰቦቻቸውን ልቀቅ በኢየሱስ ስም።